ውድ ወንድም እህቶች፣ እናት አባቶች፣ ተከታታዮቻችን በዚህ ቻናል ላይ ዛሬ ኢንሻአላህ በአላህ ፍቃድ የማስታውሳችሁ آفات اللسان፣ የምላስ አደጋዎች ወይም ደግሞ የምላስ የሚያስከፍላቸው ዋጋዎች። እንግዲህ አላህ ስብሐነሁ ወተዓላ ይህን ምላሳችንን የሁሉም ነገር መነሻ አድርጎታል። ሰው ልጅ እምነቱም ክህደቱም የሚገለጸው በዚህ ምላስ ነው። እስልምና ውስጥ ሰው ሲገባ ሸሃዳ ኑጥቁ ማድረግ አለበት፣ በዚህ አንደበቱ ነው። ሲክድም የሚክደው በዚሁ ቃል በመካድ ነው። ዛሬ ላይ የዚህን የምላስን ጉዳይ ካለማወቅና ካለመረዳት ብዙዎቻችን እንዳመጣልን እያወራን፣ እንዳመጣልን እየተናገርን በተለያየ አይነት መልኩ ዱንያ አኸራችን ሊያበላሽ የሚችል ተግባር ላይ እንገኛለን። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ረጅም ሐዲስ ሙዓዝ ብን ጀበልን ከመከሩት በኋላ አንዲት ቃልን ተናገሩት። أمسك عليك هذا፣ አደራህን ምላስህን ጠብቃት ያዛት አሉት። يا رسول الله፣ እኛ በምላሳችን ደግሞ እንጠየቃለን እንዴ ብሎ ሲጠይቃቸው ሙዓዝ ثكلتك أمك يا معاذ፣ እናትህ ትጣህና ሙዓዝ ሆይ፣ ሰዎች ሁሉ በግንባራቸውና በአፍንጫቸው ተደፍተው ጀሀነም ላይ የሚወድቁት ምላሳቸው በምታመጣው ጣጣ አይደለም ወይ አሉት። እቺ ምላስ የሁሉ ነገር መገለጫ፣ የሁሉ ነገር ማሳያ ነው። ሰዎች ዛሬ ላይ በብዙ መልኩ ማንነታችንን ሊያሳጣ፣ ዲናችንን ሊያስወጣ ወይም ደግሞ ከዛም አልፎ ኢማናችን ላይ ትልቅ አደጋ ሊሆን የሚችል ተግባር ላይ እንገኛለን። በተለያየ አይነት መልኩ አላግባብ የሆኑ ነገሮችን ስናወራም እንገኛለን። መቼም ዑለማዎቻችን ምን ይላሉ መሰላችሁ? የምላስን አደገኝነት አላህ ስብሐነሁ ወተዓላ እንድናውቅ ሲያሳየን ማሳያዎቹ መገለጫ አድርገውታል። ምላስ እያንዳንዱ የሰውነት ክፍላችን አብዛኛው በተለይ እነዚህ አምስት ህዋሳት የሚባሉት ውጭ ላይ ነው ያሉት፣ ማለት ፊት ለፊት የወጡ ነገሮች ናቸው። ምላሳችን ግን ከውስጥ ነው የሆነችው። ለዛውም መጀመሪያ መጠበቂያ ከንፈር አለ፣ ከዛ አልፎ ጥርስ አለ። ይህን ሁሉ አልፋ ወጥታ ነው እንግዲህ ዓለምን የምታጫርሰው ምላስ። አላህ ስብሐነሁ ወተዓላ ጉድጓድ ውስጥ ነበር የከተታት ራሷን እንድትጠብቅ ወይም ደግሞ አደጋዋን ለመከላከል። ስለዚህ እያንዳንዱ የህይወት እንቅስቃሴያችን በዛ ይለካል። የሰውየው ኢማን መለኪያ ምላሱ ነው። ለዚህ ነው ነቢዩ ሰለዋቱላህ ዐለይሂ ወሰለም كفى المرء إثم أو كذب أن يتكلم بكل ما سمع ይላሉ። ለአንድ ሰው ውሸታምነት በቂው ነው የሰማውን ሁሉ ማውራቱ ይላሉ ረሱል አሚን ሰለዋቱላህ ዐለይሂ ወሰለም። ሐቂቃ የዚህን የምላስ አደጋ በእርግጥ ተረድቶ ነው ወይም ደግሞ ተገንዝበ ነው ጥንቃቄ ያደረግንበት ወይስ ደግሞ እየተጠቀምንበት ነው ያለነው ወይስ አደጋ ውስጥ ነው ያለነው? ይህንን ታሳቢ ያደረገ ነገር ነው በተለይ ማንሳት የምፈልገው። እኔ እንዳልኩት ዛሬ ላይ እኛ ብዙዎቻችን በብዙ መልኩ ኢሻዓት፣ አግባብ ያልሆኑ ወሬዎች፣ የሰው ስምን ማንሳት፣ ሐሜት፣ በተለያየ አይነት መልኩ አላህ ጋር ሊያስወጣ የሚችል አፋችን እንዳመጣልን ማውራት፣ እንደ ልባችን መናገር፣ ልቅ መሆን ማለት ነው። እያንዳንዷ ነገር ሒሳብ አላት። መቼም አላህ ስብሐነሁ ወተዓላ ቁርአን ላይ እንደገለጸልን ረቂቡን ወዐቲድ፣ በግራም በቀኝም ተጠባባቂ የሆኑ መላኢኮች አሉ፣ እያንዳንዷን ቃልና ንግግራችን የሚመዘግቡ። አብዛኞቻችን ለምንና እንዴት እንደተናገርነው እንኳን አናውቅም። በዚህ ንግግር ያተርፍበታለሁ ከስርበታለሁ አንልም። ያ ነው ከባዱና አደጋው። ንግግራችን ግን ዋጋ ያስከፍለናል። ለዚህ ነው ሼክ ኢብኑ ዑሰይሚን ረሕመቱላሂ ዐለይሂ የሚያነሱት ነገር አለ። ምላስህን ከመናገርህ በፊት ሂሳብ አስብበት ይላሉ። በዚህ ንግግሬ أربح አተርፍበታለሁ أم أخسر ወይስ እከስርበታለሁ ብለህ ልትጨነቅለት ይገባል። ያን ካላሰብን ግን ጉዳት ያመጣል። ምላሳችን ለብዙ ነገር መጥፊያ ምክንያት ይሆናል። ስለዚህ እያንዳንዳችን በህይወት ውስጥ በምንኖርበት ጊዜ የኢማናችን መለኪያ መገለጫ አንዱ ምላሳችን መሰብሰቡ፣ አደብ መያዙ፣ ስርዓት መያዙ፣ በሚያስፈልግ ቦታና ጊዜ ብቻ መናገር ያለብንን ነገር መናገሩ። ሰው ውሸት አይናገርም። ሰው የሰውን ስም አላግባብ አያጠፋም፣ ሐሜት አያማም። በተለያየ አይነት መልኩ ለማህበረሰብ አደጋ ሊሆኑ የማይችሉ የማይጠቅሙ ኢሻአ፣ ሌሎች መሰል ነገሮችን አላህ ሱብሓነሁ ወተዓላ በቁርአን ላይ ይገልጻቸዋል። مرجفون في المدينة እያለ በከተማው ውስጥ ያሉ ወሬኞች፣ ማህበረሰብን በተለያየ አይነት መልኩ የሚሸብሩ ወይም ደግሞ የተለያየ የማህበረሰብ ልብ የሚያደማ ስራንና ንግግርን እየተናገሩ ሰው በሰው እንዲቃቃር፣ እርስ በርስ እንዲነካካ፣ ሰው በሰው እንዲጠላላ ለዛ ምክንያት የሚሆኑ ይሄ ሁሉ ጣጣ የሚመጣው በምንድን ነው? በምላስ ነው። እቺ ምላሳችን ለኸይር ከተጠቀምንባት ዱንያ አኸራችንን ታሳምራለች። ሸርን ካሰብንባት ደግሞ ዱንያ አኸራችንን ታጠፋለች። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ ይናገሩ፣ አንድ ሰው በተናገረ ንግግር ምን ይሆናል? ሳያውቅ ንግግርን ይናገረዋል። የሚናገረው ንግግር 70 خريفا እኮ ነው።